ሱስና አዲስ ዓመት። ጳጉሜ ማብቂያው ላይ በፀሐይ ጠራራ ወዝወዝ እያረጉ ያችን ሹል ከዘራ ቤታቸው ሲገቡ ተጥዶ ጀበና ተደርድሮ ስኒ ተመለከቱና መጥፎ ልማድ ሳይቆም ስህተት ሳይታረም የለም እንቁጣጣሽ አይጠባም መስከረም፣ እንዴት ይዘለቃል ዘንድሮም እንዳምና ስኒ ተደርድሮ ተጥዶ ጀበና፣ በአዲስ ዓመት እንኳ እስቲ ተቀየሪ እርም ቡና ብለሽ ጀበና ስበሪ ብለው ሲገስጿት እኚህ ጉደኛ ሰው የምትለው ጠፍቷት የምትመልሰው ቁልቁል ጀበናውን ሽቅብ ወደ ገብሩ መመልከት ሲጀምር ገብቷቸው ነገሩ ተይው ተረዳሁት ብለው ቆዘም አሉ፣ ቡሽ ባርኔጣቸውን እያስተካከሉ። ያንቺንማ ሐሳብ መች አጣሁት እኔ፣ የቡና ሱስ መተው ቀላል መሰሎት ወይ ልትይ ነው ይሄኔ? ለብርሌ የማይከብድ እንኳን ለጀበናው እምቢኝ በቃኝ ብሎ መወሰን ነው ዋናው። ሰው ዓላማ ካለው ልቡም ከጨከነ ከሱስ ለመላቀቅ ቁርጠኛ ከሆነ የማይቻል የለም። እመኝኛ አካሌ ምን ሩቅ አስኬደሽ፣ እኔ ለምሳሌ ጠዋት አስከፍቼ የጠጅ ቤቷን በር ክኒን ሳይቀር በጠጅ እውጥ ስለነበር እንደሱ ጠጅ መውደድ እንዳጠጣጡማ የብርሌ አንገት ላይ እጁ ተጠምጥማ ይዟት ቢሞት እንጂ ትቷት መኖርማ እንዴት ይቻለዋል ተብዬ ስታማ የሰው ልጅ ያለ ጠጅ በሰላም መኖሩን እኔን አይቶ እንዲማር 50 አለቃ ገብሩን የዛሬ ዓመት አምና ያውን በጳጉሜ አለቃ እዛ ግድም እኔ እዚህ ጋር ቆሜ አሮጌ ዓመት አልፎ መስከረም ሲጠባ ዳግም ተመልሼ ጠጅ ቤት ላልገባ እርም የእናቴን ስጋ ማለቴን የሰሙ አለመያዝ እንጂ አለመቀደሙ ከያዘ አይለቀውም ብለው ሲሉኝ እኔ ቆፍጠን ያለ ዓላማ ቁርጠኛ ውሳኔ በደም ስሬ ዘልቆ ጀግንነት ቢሞላኝ አቆምኩኝ አቆምኩኝ ጠጅ ላይ እኔ ያስጠላኝ ብርሌም ካነሳው ይኸው ዓመት ሞላኝ። እርግጥ ጠጅ ያቆምኩት የዛሬ ዓመት ግድም አረቄ ለምጄ መሆኑን አልክድም። ቢሆንም ቢሆንም ሲሏት በአንክሮ ከወሬያቸው ይልቅ ከገቡ ጀምሮ መቆማቸው ከብዷት ወንበሩ ያውሎ ለማለት ስትቃጣ ቁጣቸው ገንፍሎ ሐሳብሽ ገብቶኛል ብለው አንባረቁ ሹል ከዘራቸውን እየነቀነቁ። ገብቶኛል ሐሳብሽ ያንቺ ሹፈትማ የአረቄዋን ነገር ጆሮሽ ስለሰማ ጠጁን ወደ አረቄ ተቀየሩ ታንቱ ምኑ ላይ ነው ለውጡ የታል ልዩነቱ ልትይኝ እንደሆን መቻጣውትቱ አሁን ምን ሊጠቅምሽ ሳታውቂ መለፍለፍ ራስ መግዛት ነው ዋናው መጠና ለማለፍ። አንዳንድ ሰው ከልክ በማለፍ ክፉ አመል ጓያ እንደሰበረው እግሩ ሲጥመለመል ወልገድ ገድገድ ሲል ካየሁት በሽመል ቀልጥሜ ቀልጥሜ ብጥለው በወደድኩ ልጆቹ እንዴት ያፍሩ ብዬ እየተናደድኩ። ሰው ትዳር መስርቶ ሆኖ የልጅ አባት ወልገድገድ እያለ ወደ ቤት ከመግባት በላይ የሚያሳፍር ምን ውርደት አለና? ብቻ ደግነቱ እኔ አንቺ ጀግና በዚህ አልታማም ፍንክች አባቢላ እንዳሻኝ ጠጥቼ ያችን ካቲካላ ሂሳቤን ከፍዬ ከወጣው በኋላ እስከ ቤቴ ድረስ በሚወስደኝ መንገድ አየው የሚል የለም ገብሩ ሲንገዳገድ። እንዲህ ባለ ቅሌት እንደዚህ ባለ ስም ብታምኝም ባታምኝም እኔ አልወቀስም። እርግጥ ነው እርግጥ ነው ያችን ካቲካላ ጠጥቼ ጠጥቼ ከወጣው በኋላ ሲንገዳገዳየን ብለው የማይወቅሱኝ ከስካሬ ብዛት ሰዎች ተሸክመው ቤት ስለሚያደርሱኝ መሆኑን አልክድም። ቢሆንም ቢሆንም
ወዘት በይ ልቤ እንደ ጀበና እንደ ጀበና አልወጣልሽም የጦር ባፈና የጦር ባፈና የጦር ባፈና የጦር ባፈና።